በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አደራችሁ? እግዚአብሔር አምላካችን በቸርነቱና በምሕረቱ ጠብቆ ለዚህ ዕለት ለዚህ ሰዓት ላደረሰን ለአምላካችን ክብርና ምስጋና ለእርሱ ይሁን። ዘመነ ማርቆስን በፍስሐ በደስታ አሳልፎ ለአዲሱ ዘመን ለዘመነ ሉቃስ ላደረሰን ላበቃን ለአምላካችን ክብርና ምስጋና ለእርሱ ይሁን። ወግበሩ ለክሙ ልበ ሐዲሰ ወመንፈሰ ሐዲሰ። እግዚአብሔር አምላካችን እነሆ በነቢዩ በሕዝቅኤል ላይ አድሮ ይህንን ቃል ይናገረናል። ወግበሩ ለክሙ ልበ ሐዲሰ ወመንፈሰ ሐዲሰ ለምን ትመውቱ። እነሆ አዲስ ልብ አዲስ መንፈስ ለእናንተ አድርጉ። አዲስ ልብ አዲስ መንፈስ ለእናንተ አድርጉ። እንግዲህ እግዚአብሔር አምላካችን እኔና እናንተን ሁል ጊዜ ይፈልገናል። አዲስ ልብ አዲስ መንፈስ ለእናንተ አድርጉ ነው ያለው በነቢዩ ላይ አድሮ። አዲስ መንፈስ አዲስ ልብ ማለት እነሆ እግዚአብሔር አምላክ እርሱን የሚወድና ከክፋት ወደ በጎነት የሚለወጥ ልብ፣ የሚጸጸት ልብ ይፈልጋል እግዚአብሔር እና ከበደል ከክፋት ከተንኮል ተመልሶ የሚጸጸት ልብን እግዚአብሔር ከእኔና ከእናንተ ይፈልጋል። እግዚአብሔር አምላካችን ሁል ጊዜ እኛ ከእርሱ ጋር እንድንኖር እርሱ አምላካችን ሆኖ እኛ ደግሞ ልጆቹ ሆነን እንድንኖር ይፈልጋል እና አዳም አባታችን በልቡ ከእግዚአብሔር በራቀበት ጊዜ ከእግዚአብሔር ርቆ እግዚአብሔር አታድርግ ያለውን ኃጢአት ካደረገ በኋላ ከበደለ በኋላ እነሆ ተመልሶ ተጸጽቷል። ወደ ልቡ ተመልሷል። እንደ አዳምና እንደ ዳዊት እንደ ቅዱስ ጴጥሮስ ተመልሰን መጸጸት ያስፈልጋል። አዳም ከእግዚአብሔር ከራቀ በኋላ እግዚአብሔርን የሚያህል ጌታ ገነትን የሚያህል ቦታ አጥቼ እንዴት እኖራለሁ? እንዴትስ ሆናለሁ? ከአምላኬ ተለይቼ እንዴት እኖራለሁ ብሎ ወደ ልቡ ተመልሶ ተጸጸተ። ተጸጽቶ እነሆ በእንባው እግዚአብሔርን ጠየቀ። እግዚአብሔር አምላኩን በእንባ ሲጠይቅ እግዚአብሔር አምላክ በልቦናቸው ቅንነት በመልካምነት ወደ እርሱ የሚጸልዩትን የሚያለቅሱትን የሚለምኑትን እግዚአብሔር አምላክ ልቦናው እነሆ ይራራላቸዋልና፣ ስለዚህ እግዚአብሔር ለአዳም አዘነለት እና እትወለድ እመወለተ ወለትከ ከልጅ ልጅህ ተወልጄ አድንሃለሁ አለው። አዳም ወደ ልቡ ከተመለሰ በኋላ ነው ይህንን ይቅርታ ያገኘው እና አጥፍቻለሁ፣ በድያለሁ፣ ይቅር በለኝ አለ። ስለዚህ ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ፣ እግዚአብሔር የችግረኛውን ጩኸት ሰማው፣ አዳመጠው፣ እርሱንም አየ፣ ስለ እርሱም ተለመነ ይለናል ቅዱስ ዳዊት በመዝሙር 33 ላይ እንደተጻፈው ሁሉ። እነሆ እግዚአብሔር አምላክ ለአዳም ይቅር አለው እና በበደል ያጣትን በልቡ አስቦ ያደረጋትን በልቡ ምክንያት ወደ ልቡ ተመልሶ በማልቀሱ በመጸጸቱ ልቦናውን ወደ አዲስ በመለወጡ እነሆ ያጣትን ገነት በእንባው በለቅሶ አግኝቶታል። እግዚአብሔር እኛ ስንለምነው በትሁት ልቦና በመንፈሳዊ ልቦና ወደ እርሱ ስንቀርብ እግዚአብሔር ይቅር ይላል። ስለዚህ በእንባው እንባውን መስዋዕት በማድረግ እግዚአብሔርን አግኝቶታል። ወደ አምላኩ ተመልሷል። እግዚአብሔርም ተለምኖለታል፣ እሱም ለምኖ አግኝቷል። ታዲያ ምእመናን እኔና እናንተስ ዛሬ በንጹሕ ልቦና ወደ እግዚአብሔር ተመልሰናል? ልቦናችን ከሀኬት፣ ከትምክህት፣ ከህብረተኝነት፣ ከዘረኝነት፣ ከአድመኝነት፣ ከቁጣ ተመልሶ ወደ እግዚአብሔር ምሕረትን ለምኗል። ታዲያ ይህ ካልሆነ እግዚአብሔር ከእኛ የራቀ ነው፣ እኛም ከእግዚአብሔር የራቅን ነን። ለዚህ ነው እንግዲህ አዲስ ልብ አዲስ መንፈስ ለእናንተ አድርጉ፣ ለምን ትሞታላችሁ ይላል። ቀድሞ እስራኤል ዘሥጋ ይህ ቃል ለእስራኤል ዘሥጋ ቢነገር ዛሬ ደግሞ እስራኤል ዘነፍስ እኛ ነንና ሕገ እግዚአብሔርን ጠብቀን በእግዚአብሔር ሕግ ልንኖር ያስፈልጋል። እና እንግዲህ የእግዚአብሔር ሕግ እኔና እናንተን ያከብረናል። እነሆ የእግዚአብሔር ሕግ ነፍስንም ይመልሳል። እግዚአብሔር ምስክርነት የታመነ ነው፣ ሕፃናትንም ጠቢባን ያደርጋል። ስለዚህ ወደ እግዚአብሔር ብንመለስ እግዚአብሔር ያሰብነውን ሁሉ ያሳካልናል፣ የለመነውን ሁሉ ይፈጽምልናል። በምድራዊ ሕይወትም በደስታ በመልካምነት እግዚአብሔር የሰጠንን ዘመን እናሳልፈዋለን። ከዚህ ዓለም ስናልፍም ደግሞ በእግዚአብሔር ዘንድ በገነት ኋላም ደግሞ በመንግሥተ ሰማያት እንኖራለን ማለት ነው እና እግዚአብሔርን የሚፈሩ እነርሱ ብፁዓን ናቸው፣ እግዚአብሔርን መፍራት በጎ ነውና አለ በመጽሐፈ ምሳሌ ምዕራፍ 4 ከቁጥር 21 ላይ። እና እንግዲህ ወደ ልባችን ልንመለስ ያስፈልጋል። እንደማን? እንደ አዳምና እንደ ዳዊት እንደ ቅዱስ ጴጥሮስ። ዳዊትም በበደለ ጊዜ በልቦናው ክፋትን አስቦ ተንኮልን አስቦ በኃጢአት ከወደቀ በኋላ እነሆ እግዚአብሔር የተቆጣ መሆኑን ከሕገ እግዚአብሔር መውጣቱን አውቆ ተጸጽቷል። ተጸጽቶ አምላኬ በድያለሁ፣ አጥፍቻለሁ በማለት ወደ አምላኩ በልቡ ከተመለሰ በኋላ ልቡን አዲስ ካደረገ በኋላ መንፈሱን ካነጻ በኋላ እነሆ እግዚአብሔር አምላክ ተለምኖለታል፣ ይቅር ብሎታል እና ከበደል አንጽቶታል። ለዚህ ነው እንግዲህ መዝሙረ ዳዊት ምዕራፍ 50 ከቁጥር 10 ላይ እንዲህ ይላል፣ ልብህን ጠብቅ የሕይወት መገኛ ከእርሱ ነውና። ልብህን ጠብቅ ለኃጢአት ማደሪያ እንዳይሆን የእግዚአብሔር ማደሪያ እንዲሆን፣ የበደል ማደሪያ እንዳይሆን፣ የክፋት ማደሪያ እንዳይሆን፣ የሰይጣን ማደሪያ እንዳይሆን እነሆ ልብህን ጠብቅ አለ። ልብህን ጠብቅ። የኔና የእናንተ ልብ እንዴት አይነት ነው ምእመናን? እግዚአብሔርን የሚያስደስት ነው? ሕገ እግዚአብሔርን የጠበቀ ነው? ሕገ ሰይጣናዊ የጠበቀ ነው? ስለዚህ እግዚአብሔርን ፈርተን በእግዚአብሔር ሕግ ልንኖር እግዚአብሔር ያዘናል ማለት ነው። ልብህን ስጠኝ፣ ልብህን ጠብቅ። አዎ እግዚአብሔር እኔ ልደርበት። ይህ ማለት አደርን፣ ጠዋት ተነስተን እግዚአብሔርን ማመስገን ነው። ዋልን፣ ያዋለን እግዚአብሔርን ማመስገን ነው። ማታ ስንደርስ የሚያውል ለማታ የሚያደርስ እግዚአብሔር ነውና ቀኑ የእግዚአብሔር ነው፣ ሌሊቱ የእግዚአብሔር ነው፣ እኛ የእግዚአብሔር ነን፣ ሰማይና ምድር የእግዚአብሔር ናቸው፣ ሁሉም የእግዚአብሔር ናቸው እና ስለዚህ ሕጉን ጠብቀን በልባችን እየጸለይን ልንኖር ያስፈልጋል እና እግዚአብሔር ግን ለዘላለም ይኖራል። እግዚአብሔር ለዘላለም ይኖራል። መገዛት ያለብን ለዘላለም የሚኖረውን አምላክ ነው። ለዚህ ነው ልበ አምላክ ዳዊት እግዚአብሔርሰ ንጉሥ ውእቱ አለ። እግዚአብሔር ከዓለም በፊትም ንጉሥ ነው፣ ዛሬም ንጉሥ ነው፣ ወደፊትም ንጉሥ ነው። ንግስናው ለዘላለም ይኖራል እና በመዝሙር 9 ከቁጥር 7 ላይ እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑም ለመፍረድ አዘጋጀ፣ ዙፋኑን ለመፍረድ አዘጋጀ፣ እርሱም ዓለምን በጽድቅ ይዳኛታል ይላል። አሕዛብንም በቅንነት ይዳኛቸዋል። በመዝሙር 9 ከቁጥር 6 ላይ ሰማያት ጽድቁን ይናገራሉ፣ ሰማያት የእግዚአብሔርን ጽድቅ ይናገራሉ፣ እግዚአብሔርም ፈራጅ ነውና። ስለዚህ ይለናል እግዚአብሔር ሕዝቤ ሆይ ስማኝ ልንገርህ፣ አዎ ሕዝቤ ሆይ ስማኝ ልንገርህ፣ እመሰክርብሃለሁ፣ አምላክህስ እኔ አምላክህ ነኝ። በዓለም ያለውን ፍጥረት ሁሉ የፈጠርኩ እኔ አይደለሁምን? አዎ ተመልከቱ ምእመናን፣ ሰማይን ምድርን 22ቱን ስነ ፍጥረት የፈጠረ እግዚአብሔር መሆኑን ቅዱስ ቃሉ ያስተምረናል። አዎ በዓለም ያለውን ሁሉ የፈጠርኩ እኔ አይደለሁምን ይላል። ስለዚህ እንግዲህ ልበ አምላክ ዳዊት እንደተናገረው ለልዑል ጸሎታችሁን ሁሉ አቅርቡ፣ በመከራ ቀንም እግዚአብሔርን ጥሩት፣ እርሱም ይደርስላችኋል። እርሱም ደግሞ እንደሚደርስ በመከራ ቀን ጥራኝ፣ ከመከራ ሁሉ አድንሃለሁ፣ አንተም ታከብረኛለህና ይላል እግዚአብሔር። አንተም ታከብረኛለህና። አዎ እግዚአብሔር በቀንም በሌሊትም ከኛ ጋራ ነው። እግዚአብሔር ሁል ጊዜ ከኛ አይለይም። ለዚህ ነው እንግዲህ ምእመናን አንተን ብቻ በደልኩ፣ በፊትህ ክፉ አደረግኩ እንበለው እግዚአብሔርን። አንተን ብቻ በደልኩ፣ በቀንም አንተን በደልኩ፣ በሌሊትም አንተን በደልኩ፣ በሰዓትም አንተን በደልኩ፣ እንሆ እንበለው እግዚአብሔርን። ስለዚህ እግዚአብሔር ደግሞ ያን ጊዜ እኛ የለመነው ልመናችንን ይሰማናል ማለት ነው። ለዚህ ነው እንግዲህ ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ፣ እግዚአብሔር ምስኪኑ እግዚአብሔርን ሲለምን እግዚአብሔር ይሰማዋል። እግዚአብሔር ይሰማዋል። ለዚህ ነው አቤቱ ንጹሕ ልብን ፍጠርልኝ አለ ልበ አምላክ ዳዊት። እግዚአብሔርን የሚጠይቅ ልብ፣ የሚጸጸት ልብ፣ ወደ እግዚአብሔር የሚመለስ ልብ ስጠኝ አለ። ከበደል ወንድሙን ከሚጠላ ልብ፣ ለሀገሩ የማይጸልይ ልብ አትስጠኝ አለ። ምእመናን ዛሬ በሀገራችን እየተሰራ ያለው እነሆ የእግዚአብሔርን ፍጥረት የሚያሰቃይ እና እግዚአብሔር ፍጥረት ሁሉ የሚሰቃይበት ሰዓት ላይ ነው ያለነው። በመከራ በፈተና ዘመነ ማርቆስ በፈተና አለፈ፣ በመከራ አለፈ። ያላየነውን አየንበት። የሰው ልጅ የተራበበት፣ ሕፃናት እንደ በግ የታረዱበት፣ የሰው ልጆች የተሰደዱበት፣ በተባረከችው አገር በኢትዮጵያ ምድር የማይደረገው ተደረገ። ሰይጣን ስራውን ሰራ። ለምን? እኛ ከእግዚአብሔር ስለራቅን ነው። ልባችን ከእግዚአብሔር ስለራቀ ነው። ወደ እግዚአብሔር እንመለስ። ስለዚህ ነው እግዚአብሔር አቤቱ ንጹሕ ልብን ፍጠርልኝ ብሎ ልበ አምላክ ዳዊት እግዚአብሔርን የለመነው። እግዚአብሔርን ከለመን ሰይጣንን ያርቃል፣ መንፈስ ቅዱስን ያቀርብልናል። መንፈስ ቅዱስ የቀረበው ሰው እነሆ በጎ ነገርን ያስባል፣ በጎ ነገርን ይከተላል፣ በጎ ነገርን ይከተላል እና በጎ ነገርን ተከትለን እንድንኖር ያስፈልጋል። አዎ እንደማን? እንደነ ቅዱስ ጴጥሮስ ማለት ነው። ቅዱስ ጴጥሮስ አምላኩን ከበደለ በኋላ ወይም ደግሞ እግዚአብሔር ያለውን ካሰበ በኋላ ዛሬ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎ ቢናገረው አልክድህም ብሎ በራሱ ተማምኖ ነበረ። ግን በኋላ እግዚአብሔር የተናገረው ቃል አይቀርምና ስለዚህ እግዚአብሔር ከኛ ጋራ ካልሆነ እኛ አቅም የለንም፣ ጉልበት የለንም።
ጉልበታችን እግዚአብሔር ነው። ኃይላችን እግዚአብሔር ነው። ብርታታችን እግዚአብሔር ነው። የሚያውል እግዚአብሔር ነው። የሚያሳድር እግዚአብሔር ነው። ስለዚህ የሚያኖር እግዚአብሔር ነው እና ቅዱስ ጴጥሮስ ከሕገ እግዚአብሔር ወጣ። እግዚአብሔር ያለው ቃል በእሱ ላይ ተፈጸመ። በተፈጸመ ጊዜ እነሆ አምላኬን በድያለሁ አለ። ወደ ልቡ ከተመለሰ በኋላ አምላኬ ያለው ለካ እውነት ነው፣ በድያለሁ እና አጥፍቻለሁ በማለት እንባውን አፈሰሰ፣ አለቀሰ። አዎ ቅዱሳን አባቶቻችን በእንባቸው እግዚአብሔርን ያራሩታል፣ እግዚአብሔርን ያራሩታል፣ እግዚአብሔርም ይራራላቸዋል። እንባቸውን መስዋዕት አድርገው ሲያቀርቡ እግዚአብሔር ይራራላቸዋል። እና ለቅዱስ ጴጥሮስ እግዚአብሔር ራራለት፣ አዘነለት እና እነሆ በልቡ ከልቡ ስለተመለሰ ከልቡ ስላለቀሰ እግዚአብሔር ተመለሰለት እና ኃጢአቱ ወደ ጽድቅ በደሉ ወደ ጽድቅ ተቆጠረለት። ተመልከቱ፣ እግዚአብሔር በደለኛውን ይቅር የሚል ነው። በደልን ይቅር የሚል እግዚአብሔር ብቻ ነው እና ለዚህ ነው ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይጠብቁ አለ። ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይጠብቁ። በመጽሐፈ ምሳሌ 23 ከቁጥር 26 ላይ ይህ ቃል ተጽፎ እናገኘዋለን። እነሆ ይህንን አላወክምን ብትል እግዚአብሔር የሁሉን ልብ የሚያውቅ ነው። የሁሉን ልብ የሚያውቅ ነው ይላል ጠቢቡ ሶሎሞን። እና የሁሉን ልብ የሚያውቅ እግዚአብሔር የእያንዳንዳችንን ልብ ያውቃል ማለት ነው። እና የሁሉን ልብ የሚያስተውል እግዚአብሔር ያስተውለናል ማለት ነው። ሁሉንም የፈጠረ እስትንፋስንም የፈጠረ እርሱ ነው፣ እርሱ ያውቃልና ልባችሁን ያውቃል ሲል ከክፋት ተመለሱ፣ ከወንድማችሁ ጋራ በፍቅር በትህትና ኑሩ፣ አብራችሁ ብሉ፣ ጠጡ፣ እግዚአብሔር የተናገረውን ነገር ሁሉ ፈጽሙ ይለናል። ለዚህ ነው ቅዱሳን እግዚአብሔር የእያንዳንዳችንን ልብ ስለሚያውቅ እግዚአብሔር እሰ ይሬኢ ልበ ሰብእሰ ይሬኢ ገጸ፣ ሰው የሰውን ፊት ያያል፣ እግዚአብሔር ግን የሰውን ልብ ያያል። እና ቅዱሳን እግዚአብሔር ልባቸውን ስለሚያይ ስለሚመለከት እነሆ በቀን 7 ጊዜ ይወድቃሉ፣ በቀን 7 ጊዜ ይነሳሉ። ለምን? እግዚአብሔርን በስግደት በእንባ ጉልበታቸውን በስግደት በማድከም ያራሩታል ማለት ነው። ጻድቅ 7 ጊዜ ይሰግዳል ይወድቃል፣ 7 ጊዜም ይነሳል ይላል። ለምን ቢሉ እነሆ ሲኦልና ገነት በእግዚአብሔር ፊት ስለሆኑ በመጽሐፈ ምሳሌ ምዕራፍ 15 ከቁጥር 10 ላይ። ስለዚህ እግዚአብሔር ሁሉን ያውቃል። ሁሉን የሚያውቀውን እግዚአብሔር ለማራራት ለማግኘት ከእሱ ጋር ለመኖር እግዚአብሔርን በስግደት በጾም በጸሎት እነሆ በፊቱ እየወደቁ እየተነሱ ያራሩታል ማለት ነው። እና የእግዚአብሔር ዓይኖች በሁሉ ቦታ ናቸው ይለናል። ተመልከቱ ምእመናን፣ በደል ስናደርግ፣ ስንሰርቅ፣ ስንዋሽ፣ ስናድም እግዚአብሔር ይመለከተናል። እና የእግዚአብሔር ዓይኖች በሁሉ ቦታ ናቸው። ሁሉንም ይመለከታቸዋል፣ ሁሉንም ያያቸዋል። እያንዳንዳችን የምንናገረውን፣ የምንሄድበትን፣ የምንቀመጥበትን እግዚአብሔር ያውቃል። የቅኖች ጸሎት ልመና በእግዚአብሔር ፊት የተወደደ ነው። ተመልከቱ፣ የኃጥአን ሳይሆን የጻድቃን ልመና በእግዚአብሔር ዘንድ የተወደደ ነው። ምእመናን፣ የተወደደ ነው። ታዲያ እግዚአብሔርን የሚለምን ልብ ነው ያለን ወይስ ከእግዚአብሔር የራቀ ልብ ነው ያለን? እግዚአብሔር ሲለመን የሚራራ አምላክ ነው። በምድርም ያኖራል፣ በሰማይም ያኖራል። በምድርም እግዚአብሔር እኔና እናንተን ያውላል፣ ያሳድራል። በሰማይም እግዚአብሔር ለዘላለም ያኖረናል። እና ለዚህ ነው የክፉዎች የኃጥአን መንገድ ግን በእግዚአብሔር ዘንድ የረከሰ ነው፣ ወይም ደግሞ የከፋ ነው፣ የተጠላ ነው። ጽድቅን ስለማይከተሉ በምድር ሆነው ጽድቅን ስለማይከተሉ የጽድቅን መንገድ በራሳቸው ልቦና የሚሄዱ እንደነማን ማለት ነው? እንደነ ቃኤል፣ እንደነ ፈርዖን እንደነ ይሁዳ በልባቸው እየሄዱ ከእግዚአብሔር ይርቃሉ ማለት ነው። ስለዚህ እግዚአብሔር የቅኖችን ልቦና ይመለከታል፣ ያያል ማለት ነው። ለዚህ ነው እንግዲህ ነቢዩ ሕዝቅኤል አዲስ ልብ አዲስ መንፈስ ለእናንተ አድርጎ፣ አዎ የተሰበረ ልብ፣ እግዚአብሔርን የሚያራራ፣ እግዚአብሔርን የሚያስደስት፣ በሁሉ ነገር እግዚአብሔርን የሚያስደስት ሊሆን ይገባል። ጌታም አለ ይህ ሕዝብ በከንፈሮቹ ያከብሩኛል፣ ልቦናቸው ግን ከኔ የራቀ ነው አለ። ተመልከቱ ምዕመናን፣ በነቢዩ ኢሳይያስ ላይ አድሮ ይህንን ቃል እግዚአብሔር ተናግሯል እና በልቡ ከኔ የራቀ ነው፣ በከንፈሮቹ ግን በከንፈራቸው ግን ያከብሩኛል። አዎ በከንፈራቸው እኔን የሚያከብሩ ይመስላቸዋል። አዎ እግዚአብሔር አይዋሽም። እግዚአብሔር አይዋሽም። እግዚአብሔር ከኛ በፊት እኛ ሳናውቀው እኛ ያሰብነውን ያውቃል። ከኛ በፊት ያውቃል፣ ይረዳል። የእኛን ሐሳብ ክፉ መሆኑን ደግ መሆኑን ይረዳል እግዚአብሔር። ለዚህ ነው እንግዲህ ነቢዩ ኢሳይያስ ይህ ሕዝብ በከንፈሮቹ ያከብረኛል፣ ልቡ ግን ከኔ የራቀ ነው፣ በከንቱ ያመልኩኛል፣ ስለ ሰው ስራ ሁሉ ያስተምራሉ። ስለዚህ እነሆ ይህ ሕዝብ በድጋሜ ወደ መከራ እንዲመጣ እንዲፈልስ አደርገዋለሁ፣ የጥበበኞችን ጥበብ አጠፋለሁ አለ እግዚአብሔር። የጥበበኞችን ጥበብ አጠፋለሁ አለ እግዚአብሔር። ስለዚህ ሁላችንም እግዚአብሔር አምላክን ተከትለን እንደ ሕጉ ልንኖር ልባችንን ለእግዚአብሔር ልንሰጥ ልናቀርብ ይገባል። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸውም የተሰበረውንም ያድናቸዋል አለ ዳዊት በመዝሙር 33 ከቁጥር 18 ላይ። እግዚአብሔር ልባቸው ለተሰበረ ቅርብ ነው። እንዴት ነው ልብ መሰበር? አዎ ክፋትን ትቶ ትህትናን፣ መጥላትን ትቶ ፍቅርን፣ አዎ ፍቅርን ገንዘብ ስናደርግ እግዚአብሔር አምላክ ከኛ ጋራ ነው ማለት ነው። እግዚአብሔር የማናየውን እግዚአብሔርን እንወደዋለን ብንል የምናየው ወንድማችን የምንጠላ ከሆነ እግዚአብሔርን አልወደድነውም ማለት ነው። እግዚአብሔር እኮ አንድያ ልጁን ወደዚህ ዓለም የላከው ዓለምን ስለወደደው ነው። ዓለም ኃጢአተኛ ሆኖ ሳለ ነው ያለው ቅዱስ ወንጌላዊ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 17 ላይ እግዚአብሔር ዓለሙን እንዲሁ ወዶታል። ተመልከቱ፣ ዓለሙን እንዲሁ ወዶታል። ዓለም ኃጢአተኛ ሆኖ ሳለ፣ በደለኛ ሆኖ ሳለ፣ በኃጢአት ወርቆ ሳለ፣ ከእግዚአብሔር ሕግ ርቆ ሳለ እግዚአብሔር ዓለሙን ወዶታል። የሚወደውን ልጁን ወደዚህ ዓለም ልኮታል ማለት ነው እና እስከ ሞት ድረስ የደረሰው ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ ለእኔና ለእናንተ ፍቅር ሲል ነው እና ልባቸው ለተሰበረ እግዚአብሔር ቅርብ ነው፣ መንፈሳቸው የተሰበረውንም ያድንማቸዋል። ለኃጢአት እንዳንገዛ የኃጢአት ሥጋ እንዳይገዛን እነሆ አሮጌውን ሰውነታችንን ከኛ እናስወግድ ይላል ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች በጻፈው ምዕራፍ 6 ከቁጥር 5 ላይ አሮጌ ሰውነታችንን ከእርሱ ጋር እንደተሰቀለ እናውቃለን ይላል። ይህ ማለት ኃጢአት ገዝቶን ነበረ፣ በደል ገዝቶን ነበረ። በኃጢአታችን ምክንያት ከእግዚአብሔር ርቀን ነበረ፣ ከእግዚአብሔር ርቀን ነበረ። እነሆ በእርሱ ወደዚህ ዓለም መምጣት፣ በእርሱ መከራ መቀበል፣ በእርሱ መገረፍ፣ በእሱ ለእኛ ብሎ መከራ መቀበል ወደ እግዚአብሔር ቀርበናል ማለት ነው። ወደ እግዚአብሔር ቀርበናል ማለት ነው እና እግዚአብሔርን በፍጹም ልባቸው በጾም በጸሎት የሚወዱትን እግዚአብሔር ይወዳቸዋል። የሚጸልዩትን ይወዳቸዋል። በጾም በጸሎት ወደ እግዚአብሔር የሚቀርቡት እነሆ ጸሎታቸውን ጾማቸው የሚያቀርቡትን እግዚአብሔር ይወዳቸዋል። ለዚህ ነው በነቢዩ ላይ በትንቢተ ኢዩኤል ምዕራፍ 2 ከቁጥር 12 ላይ በፍጹም ልባችሁ በጾም በጸሎት በለቅሶ በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ አለ እግዚአብሔር።
ልባችንን እግዚአብሔር ይፈልጋል። እግዚአብሔር ልባችንን ይፈልጋል። ለምን? ቀደም እንደተናገርነው ልጄ ሆይ ልብህን ጠብቅ፣ የኃጢአት ማደሪያ እንዳይሆን፣ የኃጢአት ማደሪያ እንዳይሆን፣ የክፋት ማደሪያ እንዳይሆን፣ የተንኮል ማደሪያ እንዳይሆን። አዎ፣ ስለዚህ ልብህን ጠብቅ። አዎ፣ ጾም ጸሎትን የሚያፈቅር ልብ ሊሆን ይገባል። ለዚህ ነው እግዚአብሔር አምላካችን እነሆ እርሱ ቸር ነውና መሐሪ ነውና ቁጣው የዘገየ ምሕረቱ የበዛ ለክፋትም የተጸጸተ ነው። አዎ፣ እኛ ኃጢአት ብንሰራ ከኃጢአታችን በስተኋላ የሰራነውን ጽድቅ ይመለከታል እግዚአብሔር። እኛ እንድንድንለት ድነን የማታልፈውን የማታረጀውን የማትጠፋውን የማትጨልመውን ዘላለም የሆነችውን ርስተ ገነት ኋላም ደግሞ መንግሥተ ሰማያትን እንድንወርስለት እግዚአብሔር ይፈልጋል። ለዚህ ነው ልባችሁ አይደንግጥ አለ። በዚህ ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ላይ ደግሞ ልባችሁ አይደንግጥባችሁ እና ልባችሁ አይደንግጥ፣ እነሆ በእግዚአብሔር እመኑ፣ በእኔም እመኑ። አዎ በእኔም እመኑ። ተመልከቱ፣ ከእግዚአብሔር ጋር ከሆነ ድንጋጤ ይጠፋል። ድንጋጤ ሰይጣን ነው። ሰይጣን ነው ድንጋጤን ያመጣው። አዳም ሳይበድል እግዚአብሔርን ያየው ነበረ፣ እግዚአብሔርም ያነጋግረው ነበረ። ስለዚህ እሱም ከእግዚአብሔር ጋር ይነጋገር ነበረ። ታዲያ ከበደለ በኋላ ምን ሆነ? ፈሪ ሆነ። እዚህ መጽሐፈ ምሳሌ ምዕራፍ 28 ከቁጥር 1 ላይ እንሆ ይላል፣ ኃጢአተኛ ሰው ሰው ሳያሳድደው ራሱ የተሰደደ ይሆናል፣ ተሰዳጅ ይሆናል ይላል። ተሰዳጅ ይሆናል እና ወደ እግዚአብሔር ተመልሰን እግዚአብሔርን ኃጥእ ማንም ሳያሳድደው ይሳደዳል፣ ይሸሻል። ጻድቅ ግን እንዳንበሳ ያለ ፍርሃት ይኖራል። ለምን? ኃጢአት የዲያብሎስ ጽድቅ የእግዚአብሔር ስለሆነ በዚህ ይለያል ማለት ነው። ኃጢአተኛ ሰው ማንም ሳያሳድደው ይሳደዳል፣ ይሸሻል። በሰራው ስራው፣ በበደለው በደል፣ ባጠፋው ጥፋት፣ በሰራው ተንኮል ፈሪ ይሆናል፣ በሰው ዘንድም በእግዚአብሔር ዘንድም። እነሆ ጻድቅ ደግሞ ሁል ጊዜ ጸሎተኛ ስለሆነ፣ ሁል ጊዜ ልቡ ስለ አምላኩ የሚያስብ ስለሆነ እንደ አንበሳ ያለ ፍርሃት ይኖራል ይላል። እና እንግዲህ ተሰዳጅ እንዳንሆን፣ ሸሺ እንዳንሆን፣ ፈሪ እንዳንሆን፣ እነሆ ኃጢአት እንዳያስለቅሰን፣ ለዲያብሎስ ተገዢ እንዳያደርገን እነሆ ከኃጢአት ልንሸሽ ያስፈልጋል። ወደ እኔ ተመለሱ ይላል እግዚአብሔር። ሁላችንም እንግዲህ አዲስ ልብ አዲስ መንፈስ ለራሳችን አድርገን በመንፈሳዊ ልብ፣ በመንፈሳዊ ሕይወት፣ በመንፈሳዊ መንገድ ተጉዘን ልባችንን ንጹሕ አድርገን ዘመነ ማርቆስን በክፋት፣ በተንኮል፣ በቅናት፣ በስደት እንዳለፈ ዘመነ ሉቃስ ደግሞ በትሕትና የተጣላን ታርቀን፣ የቀማን መልሰን፣ የበደልን ይቅር ብለን እነሆ አዲሱን ዘመን በአዲስ ልብ ንስሐ ገብተንበት፣ ሥጋ ወደሙ ተቀበለንበት፣ ቤተ ክርስቲያን ተገኝተን ወንጌል ሰምተንበት በጎን አስበን እንድንኖር የአምላካችን መልካም ፈቃድ ይሁንልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ክብርና ምስጋና ለእርሱ ይሁን። አሜን። ወስብሐት ለእግዚአብሔር። ይቆየን።